ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህት ወንድሞች፣ ከፊት ለፊታችን አንድ ትልቅ አባት ከፊት ለፊት ይገኛሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ አሁን ይሄ የምንገኝበት ያው ስልጤ ዞን ላይ ነው። ይሄ አሁን የምንገኝበት ቦታ እንግዲህ ያው ከላይ የምናየው እንግዲህ ያው ቤት አይደለም፣ በድንጋይ የተሰራ ወይም ከዋሻ ውስጥ ላይ ነው። እዚህ ቤት ላይ እንግዲህ ያው መኖሪያ አድርጎ የሚኖሩበት አባታችን ናቸው። እስቲ ይህንን ቤት አስመልክቶ እና እንደዚሁም ደግሞ ይሄ ዋሻ ውስጡን አስመልክቶ ያለው መረጃዎችን ኢንሻአላህ ይሰጡናል። በመጀመሪያ ደረጃ ግን ሁላችንም አላሁ ስብሓነሁ ወተዓላ إن في خلق السماوات والأرض واختلاف الليل والنهار አላሁ ስብሓነሁ ወተዓላ አምላካችን አላህ ለመኖሩ ከተአምራቶቹ መካከል አንዱና በዋነኝነት ከሚጠቀሱ ነጥቦች መካከል አያቶችን ተአምራቶችን አላህ መቀያየሩና እንደፈለገ ማድረጉ ነው። ይህንንም እንግዲህ አስመልክቶ አላህ ስብሓነሁ ወተዓላ እንደምናየው ይህንን ዋሻ ውስጥ ያለምንም ምሰሶ ያለምንም ግንባታ እንግዲህ ቆመዋል። ይህም ውስጥ እንግዲህ ያው አባታችን ረጅም ጊዜ የኖሩበት ቤት ነው። ከመሆኑም ይሄ ብቻ ሳይሆን ከፊት ለፊታችን የምናየው ደግሞ ጫካ ነው። ይሄ ጫካ ውስጥም አላሁ ስብሓነሁ ወተዓላ ከፈጠረው ተአምራቶች ውስጥ አንዱ ተአምራት ነው። ይህንን አስመልክቶ እስቲ አባታችን እዚህ ቦታ ላይ ረዘም ያለ ጊዜ የቆዩበት ከመሆኑም አንጻር መረጃዎችን ሰጡናል። ኢንሻአላህ መረጃዎችን አብረን እንከታተል። እንግዲህ አባታችን እስቲ ይህንን ዋሻ አስመልክቶና እርሱ እዚህ ጋር ከገቡበት ጊዜ ጀምሮ እስቲ ያለውን ነገር እስቲ ስጡን መረጃ።
በጣም ጥሩ፣ እንግዲህ ይገባችኋል። ይሄ እንግዲህ አመሰራረቱ የአላህ ስራ የሱ ፋብሪካ ነው። የረበል ዓለሚን የሱ ፋብሪካ ነው። እንግዲህ አንዳንድ ነገሮች አላህ ሲፈጥራቸው መቼም አንዳንድ ሰበብ መነሻ አድርጎ ነው የሚሰራቸው። እንግዲህ አሁን ይሄ መጀመሪያ የተሰራበት አላህ የሰራበት ምክንያት ድሬ ሼክ ሁሴን ይባላሉ። ለሳቸው ይህንን ሰርቶላቸው 70 ዓመት ያ ሁሴን የ70 ዓመት ኢባዳ እዚህ ላይ ቁጭ ብለህ የኔን ስራ በመስራት እንድትቀመጥ ሲል አዘዛቸው። ያንን 70 ዓመት ብቻቸውን ሆነው ሌይሉንም ነሃሩንም ሲገፉ ኖረው እንግዲህ 70 ዓመታቸውን ከሞሉ በኋላ ደሞስ እንግዲህ አንዳንድ ስጦታውን ሽልማት ሰጥቻለሁ ብሎ አላቸው። ከዛ እንግዲህ ያ የፊት ለፊቱን ደሞስ ክፍት አድርጎ አሁን ጥልቀቱ ከ70 ሜትር በላይ ነው ወደ ምድር እና እዛም ደግሞ ገብተው የሚሰሩትን ነገር ሰርተው ከዛ ምድርን ውስጥ ለውስጥ መንገድ አድርጎላቸው ተጉዘው ከታች ካሩሲ አናዲና ከሚባል ስፍራ ከዛ ወጥተዋል።
እንግዲህ አሁን ይሄ መንገድ ዋሻው በውስጥ ውስጥ አሩሲ የሚባል ቦታ ድረስ በውስጥ ውስጥ ያስኬዳል ማለት ነው።
ያስኬዳል። ከዛ የሚወጡበት አይናጌ ይባላል።
እሺ ጥሩ። አሁን እዚህ ውስጥ ላይ እርሱ አሁን የዶሮዎችን ድምጽ የተለያዩ እንስሳቶች ድምጽ የሰማን ነው። እዚህ ውስጥ ላይ የእርባታ ከብት ዶሮች አሉት ነው እዚህ ውስጥ ይኖራሉ። ምንም ነገር አይደርስባቸውም።
እንግዲህ ይሄ ከዛ በኋላስ አኑሮ አኑሮ መቼም ሄዶ ሄዶ አላህ ደግሞ ካለቀው ሀልቅ አስፈልጎት እና አንተን እፈልግሃለሁ ሲል ፊትም ለባራ የሰራሁት የነበረ ነው። አንተን ደግሞ እፈልጋለሁ ሲል አምጥቶ ካስቀመጠን 7 ዓመት ለብቻችን አስቀምጦ ከ7 ዓመት በኋላ ደግሞ ቤተሰብ አድርጎን ከቤተሰብ ጋር አለን።
Okay፣ እዚህ ጋር አሁን ለትዳር ሆኖ ቤተሰብ ሆኖ እዚህ ውስጥ የኖሩ ነው ያሉት።
አዎ።
ስንት ቤተሰብ ነው ያሉት?
እንግዲህ እና ራሱ ነው ማንኛውንም ነገር አደረገው። እኛ ለስራው አምጥቶ መቼም ህንፃው ላይ ካስገኘን የእሱን ስራ ከመግፋት በስተቀር ሌላ ነገር ላይ አልነበረንም። ራሱ አስፈልጎ ተምጥቶ እንግዲህ አሁን ሁለት ናቸው ያሉት። ተጫወት።
ልጆች አሉት?
አዎ።
Okay፣ እዚህ ቦታ ከገባውን እርስዎ ስንት ዓመቶት ነው እዚህ ውስጥ እዚህ
አሁን እዚህ ላይ እንግዲህ መኖር ከጀመርን አሁን 30 ዓመታችን ነው።
30 ዓመት።
አዎ፣ 30ውን ዓመት ደግሞ ስንኖረው የ15 ዓመት ያህል አልመሰለንም። የተለየ አየርና የተለየ ሁኔታ የያዘ ቦታ ነው።
እሺ፣ አሁን ዝናብ ጎርፍ፣ የተለያየ ጎርፍና ዝናብ በሚሆንበት ሰዓት እዚህ ውስጥ አኗኗር ሁኔታ እንዴት ነው? ጎርፍ አይገባም?
አንድም ጎርፍ የሚባልም ነገር አይገባም። ሁለተኛ ደግሞስ ማንም የአየር መጥፎ ይሁን የማንም ነገር መጥፎ የሆነ ነገር ከዛ ከክልሉ አልፎ አይገባም፣ አያሳልፈውም። አላህ ይሄ የተለየ አየር ሰጥቶት የተለየ ደግሞ ደስታና ስሜት ሰጥቶት ያሰፈነበት ቦታ ነው። ይሄን ደግሞ ስላችሁ አሁን ለራሴም የሚገርመኝ ስለሆነ ነው ለመጣ ሁሉም እያጫወትኩት ነው። በምድር ላይ ከተማ ላይ ይሁን ገጠር ላይ ይሁን ጫካ ላይ ሜዳ ላይ ይሁን እርሻ ሜዳ ይሁን እባብ መሰለ ነገር ትላትል፣ ሌላም ደግሞ ስንት አይነት ትላትል ሞልቷል። ያ ሁሉም ይሄ በራሱ በክልሉ ያህል ይህን መሰለ ግዙፍ ጫካ፣ ይህን መሰለ ግዙፍ ድንጋይ ግድግዳ አንዲት ነገር ትል የሚባል አንድ ነገር የሚባል ነገር የለበትም። ከዚህ ሁሉ ጠብቆታል።
እንግዲህ ውድ ጀማዎቻችን ትልቅ ትምህርት እንደምትወስዱበት ተስፋ እናደርጋለን። አምላካችን አላህ ስብሓነሁ ወተዓላ በታላቅ ቁርአን አያ ላይ ሲገልጽ እንዲህ ይላል፣ የእሱን ወሕዳንየትን አስመልክቶ ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱላህ ወጅተኒቡ ጣጉት። በእርግጥም በእያንዳንዱ ነቢያቶች በእያንዳንዱ ኡመት ላይ ነቢያቶችን ልከናል ይላል አላህ ስብሓነሁ ወተዓላ። ነቢያቶች ሁሉ የተላኩበት የተለያዩ ተአምራቶችን ይዞ ነው የመጡት። ከዛ በኋላስ የተላኩበት ዓላማ ግን ምንድን ነው? አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ነው። አንዳንድ ጊዜ በርካታ ማህበረሰባችን በተለያየ ስህተት ወይም መረጃ የትክክለኛ መረጃ ካለማግኘትም የተነሳ ይሁን አሉባልታ ወሬዎችን ከመሰብሰብ የተነሳ ከአላህ ስብሓነሁ ወተዓላ ውጭ የማምለክና አላህ ስብሓነሁ ተአምራዊ አድርጎ የፈጠራቸውን ቦታዎች እንደ አምልኮት አድርጎ የሚያመልኩ ሰዎች አሉ። አላህ ሁላችንም ሂዳያውን ቀጥተኛው መንገድ አላህ ይምራን። ስለዚህ አላሁ ስብሓነሁ ወተዓላ ነቢያቶችን ሁሉ የላከበት ዓላማ ምንድን ነው? አን ዕቡዱላህ ወጅተኒቡ ጣጉት፣ እኔም በብቸኝነት ተገዙ፣ ከእኔ ውጭ ማንንም እንዳትገዙ። ጣውንት የሚባል ነገር በአጠቃላይ፣ ታቦት የሚባል ነገር በአጠቃላይ ምን አድርጉ? ራቁ፣ ተጠንቀቁ በማለት አላህ ስብሓነሁ ወተዓላ ያስጠነቀቀው ማለት ነው። ይህንን የአላህን ስብሓነሁ ወተዓላ ዋህዳንያ ያነሳውበት ምክንያት ምንድን ነው? ይሄ የምታዩት የአላህ ስብሓነሁ ወተዓላ ዋሲዕ የአላህ ረሕመት ነው። ይሄ እንግዲህ ይሄ በር ፊት ለፊቱ የምታዩት እንግዲህ ስፋቱ በጣም ረጅም ሰፊ ነው። በሩ እንግዲህ ያው ማታ ማታ ምንም የሚዘጋ እንደሌለው የሚያሳየው። እንግዲህ ይሄ የሚዘጋ ነገር የለም አይደል?
ምንም።
እንግዲህ ውድ ጀማዎቻችን ይሄ አሁን የሚዘጋ ነገር የለም፣ እንዲሁ ነው የሚታደረው። በርካታ ጀማዎች እንግዲህ ያው ቤተሰብ ሆኖ የሁለት ባለቤት ሆኖ ባለቤቶቻቸውን ያስተዳድሩ ልጆችን አፍርቶ እዚህ ቦታ ላይ ሲኖሩ ከፊት ለፊታችሁ የምታዩት ደግሞ ጫካ 70 ሜትር ርቀት ወደ ውስጥ ያለው ጥልቅ ርቀት እዚህ ውስጥ እንኳን የኖሩ አንድ ዶሮ እንኳን አንድ ትል የሚባል ነገር ዶሮችን ሁን ሌሎችም እንስሳዎችን ሁን ምንም ነገር የሚነካባቸው ነገር እንደሌለ መረጃዎችን ሰጥቷሉ ማለት ነው። ስለዚህ ውድ ጀማዎቻችን አላሁ ስብሓነሁ ወተዓላ እያንዳንዱ ነገራቶችን ሲፈጥር ለኛ ዋዕዝ፣ የኛ ማስጠንቀቂያ፣ የኛ ምክር እንጂ ሌላ ነገር እንዳልሆነ ልናውቅ ይገባል። አላሁ ስብሓነሁ ወተዓላ ነቢዩላህ ዒሳን ዓለይሂ ሰላቱ ወሰላም ካልነበረበት በእናት ብቻ እንዲፈጠር ያስደረገው አምላካችን አላህ ነቢዩላህ አደምን ያለ አባት ያለ እናት እንዲፈጠር በራሱ እጅ የፈጠረው አምላካችን አላህ ይህንን ነገር መፍጠር የሚያቅተው ነገር አይደለም። አሕበቲ ፊላህ። ስለዚህ የአላህን ተአምራቶችን በምንመለከትበት ሰዓት ተፈኩር አድርገን አላህን በብቸኝነት መገዛትና ወደ አላህ የበለጠ መቃረብ አለብን እንጂ ወደ ሌላ አምልኮት ወደ ሌላ ነገር አሳልፈን የአላህን ዒባዳ የአላህን ወሕዳንያ ብቻውን ተገዙኝ ያለው እኔ ብቻዬን የሁሉ ነገር ኢነላህ ዐላ ኩል ሸይን ቀዲር፣ እኔ የሁሉ ነገር ቻይና የሁሉ ነገር ተቆጣጣሪ የሁሉ ነገር የበላይ የሆንኩ ጌታ ነኝ እያለ አላህ ስብሓነሁ ወተዓላ ከሱ ውጪ አላህ የፈጠራቸውን ተአምራቶችን በምንመለከትበት ሰዓት ወደ ሌላ አጀንዳ በመስጠት ወደ ሌላ ተአምር ውስጥ በመግባት ከአላህ ውጭ መገዛትና ከአላህ ውጭ ይጠቅመኛል ይጎዳኛል ብለን መያዝ እጅጉን የተከለከለ ነው። ሽርክ ከአላህ ስብሓነሁ ወተዓላ ዘንድ እጅጉን የተወገዘ ነው። አላሁ ስብሓነሁ ወተዓላ ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻእ በማለት አላህ አስጠንቅቆ ቁርአኑ ላይ በርካታ አያዎች ላይ ተናግሯል። አላህ ስብሓነሁ ወተዓላ ሽርክን አልምርም ብሏል። ኢነላህ ላ የግፊሩ፣ አላህ አይምርም ምንን? አን ዩሽረከ ቢሂ፣ በሱ ላይ አንድችን ነገር ያጋራበትን ሰው ወንጀሉን አላህ አይምርለትም። ወየግፊሩ ማ ዱነ ዛሊከ፣ ከሽርክ ውጭ ያለውን አካል ከሽርክ ውጭ ያለውን ወንጀል ተሳስቶ የፈጸመውን ወንጀል አላሁ ስብሓነሁ ወተዓላ ለፈለገው ላሸው ይምረዋል፣ ያሸውን ይቀጠዋል ማለት ነው። ነገር ግን ዘላለማዊ እንደ ሽርክ ጀሀነም ላይ ዘውታሪ አይሆንም። ሽርክ ዘውታሪ ግን ሽርክ የሚሰራ ሰው ተውበት አድርጎ ባዱንያ ካልተመለሰ ጀሀነም ላይ ዘውታሪ መሆኑ ምንም ጥርጥር የለውም። ቁርአን ላይ አላህ ሱብሓነሁ ወተዓላ ቁርአን ላይ ጀነትን በነዛ በአላህ በሚያገሩ ሰዎች ምን አድርጓል? ሐራም አድርጌባቸዋለሁ በማለትም ተናግሯል ማለት ነው። ስለዚህ ይሄ የምንመለከተው ቦታ ትልቁን ዋሻ ነው። ይሄ የምታዩት እንግዲህ ጫካ ነው። ሱብሃንአላህ። በዚህ ውስጥ ቤተሰብ ይኖርበታል። በዚህ ውስጥ እንግዲህ አባታችን 30 ዓመትን ኖሬበታለሁ ያሉበት ቦታ ነው። ስለዚህ ኢንሻአላህ ሁላችንም ተፈኩር አድርገን አላህን ሱብሓነሁ ወተዓላ በአግባቡ አላህ የምንገዛ አላህ አድርገን።
አሜን። ይሄ ነው።
እንግዲህ ሌላ የሚያስተላልፉት መልእክት እስኪ ምን አለ?
እንግዲህ አሁን የምናስተላልፈው ታሪክ ነገር ቢኖር ሱብሓነሁ ወተዓላ አንተውም ላይ ጨርሰዋል። እኛ ላይ ያለውን አንተውም ተናግረ ጨርሰዋል። ይሄ ነው በአላህ በኩል የምነግራችኋለሁ። አሁን እናንተም ከዚህ እድሜያችሁና ጊዜያችሁ ወደ ረበል ዓለሚን ስሜትና ሀሳብ የሰጣችሁ አሁንም አላህ በጭማሪ በድርብ ድርቡን ጨምርላችሁ፣ ሌላውንም እንደዚሁ እንደናንተም ስጦታውን እንዲሰጠው እንዲያድለው እናንተም በዱዓችሁ ለምኑለት። አሁን ስንት ሙስሊም ነው በእስልምና? ሱብሓነሁ ወተዓላ ሀሊቃችን አላህ ክፍት በሌለበት ጊዜ ሰዓት ሁሉ በደቂቃ ልበላችሁ፣ በሰኮንድ ልበላችሁ፣ በሰዓት በቀኑ ልበላችሁ፣ በማታ ልበላችሁ፣ በዛ ሁሉ የሚታወስ ጌታ ረብል ዓለሚን ነው። ስንት ታሪክ አለው ነው ያ ስዳ ታሪኩ ሁሉ እሱን የሚያስታውሰው የሚታወስበት ነው። ስለዚህ መቼም አንዳንድ ሞልተዋል። አሁን ለምሳሌ ነቢያችን ዓለይሂ ሰላቱ ወሰላም እኛን ተገዙ ብለው አላስተላለፉም። አላህ እንድንገዛ ነው። ከዛም ደግሞ አንዳንድ ምንጠራቸው ሁሉም አላህን እነሱን መተከተለ ሁሉም የምናገሩት አላህን እንዲገዛ ነው። በየአይነቱ እየዘረዘሩ እኛም አላህን በመገዛት ይኸው እንደዚህ የሆን ነው ስሉ ሲዘረዝሩ እንግዲህ እነሱም ደግሞ በአላህ በኩል እንዳይጠየቁ አላህን ነው ያስተላለፉት የነበረው። ግን ህዝቡስ ነፍስያ ሌላ ስሜት ዱንያ የማረከችው በሽርክና በስንት ነገሮች ላይ ቢዋደቅም ሀሳብ ላይ ቢኖርም እንግዲህ አንዳንድ ደግሞ እናንተ ሰበብ አላህ ሊያደርግልህ ይችላል። ይሄ ነው።
ኢንሻአላህ ኸይር። ውድ ጀማዎቻችን እንግዲህ ምርጥ ትምህርት እንደቀሰማችሁበት ተስፋ እያደረግን
አንተ ረበል ዓለሚን አንተ ሀሊቂው።
ሼክ፣ እኔ አሁን ማቀርብላችሁ ነገር ያው ኡስታዝ አብሰላምም ብዙውን ተናግሮታል። እርሶም ያለውን ጨርሰው ተናግረውታል። እኔ ለእርሶ ማቀርበው ጥያቄ አላህ ሱብሓነሁ ወተዓላ በዚህ ቦታ ላይ በዚህ ዙፋን ላይ አላህ አስቀምጠውታል። ሲቀመጡ ግን አላህ ሱብሓነሁ ወሚን አያቲ ከሚለው አንዱ ይሄ ነው። አያቱ ነው፣ ምልክቱ ነው። እርሶንም ያስቀመጠበት ምልክት የራሱ ሆነ ምልክት አለው፣ የራሱ ሆነ ምክንያት አለው። ስለዚህ አሁን ብዙ ስራ ይሰራሉ ብዬ ነው ማስበው። እርሶ እዚህ ጋር ተቀምጠዋል። አሁን እኛ ከአዲስ አበባ ነው የመጣ ነው አሉ ሲባሉ እንዘይራቸው እስቲ ቢለን ባለፈው የወንድማችን አንዴ መጥቶ ዘይሯቸዋል። ሰላም እና ዛሬ ደግሞ ሙሽራ ነው፣ ዛሬም ደግሜ ልዘይራቸው ብሎ ነው የመጣው።
ገባዋል።
ስለዚህ አሁን ምንድነው እኔ ለእርሶ ማስተላልፈው ወይም ማቀርበው ጥያቄ እዚህ ሆነው ቁጭ ካሉ ብዙ ሙስሊሞች ብዙ ምእመናኖች ይመጣሉ። ሙስሊም ሊሆኑ ይችላሉ፣ ከእስልምና ውጭም ያሉ ሊመጡ ይችላሉ።
እርግጥ ነው።
ሲመጡ ትልቅ የሚያስተላልፉት መልእክት አለ። ይሄ የአላህ ታምር መሆኑን ሊናገሩ ግድ ይላቸዋል።
አዎ።
ይሄንን ደግሞ ቦታ ላይ አማምጥቶ ያስቀመጠው ጀባሩ መሆኑንም ሊናገሩ ግድ ይላቸዋል።
ልክ ነው።
እንደኔ ስለዚህ በዚህ ቦታ ላይ ብዙ ሙስሊሞቹን ወደ ሂዳያ መምራት ይችላሉ እርሱ።
ናም።
ስለዚህ ይሄንን ነው
ወደ ተመራ ነው ወደ ረበል ዓለሚን እንመራዋለን።
አለቀ። የሚመጡትን የሆነ ነገር ብለው ይመጣሉ ሰዎች፣ ዒልም የሌለው ይኖራል፣ ብዙ የተቸገረ ረካዓተይን ውዱ አድርገህ ረካዓተይን አላህን ለምነው ሰጪውን እኔን በዚህ ቦታ ላይ በጫካ ለብቻ ያስቀመጠኝ አንዱ ጌታ አንተ የፈለገውን መስጣት የሚችል ጌታ እኔን ዘይረኝ ችግር የለውም የሚለውን መልእክት ለእያንዳንዱ ለነቢ ሰለላሁ ዐለይሂ ወሰለም ኡመት ላይ ሊያስተላልፉ ግድ ይላሉ።
ብዙ አይነት
እዚህ ተቀምጠዋል። ትልቅ አማና ነው የተሸከሙት። ትልቅ አማና አለቦት።
የረበል ዓለሚን
የሚመጣውን ኡማ ወደ ቀጥተኛው መንገድ ሊመሩ ይገባዎታል እላለሁ። አላህ እድሜዎትን ያቆየዎት። ለብዙ ሰው ለብዙ ሙስሊም ምሳሌ የሚያደርግ ሰው አላህ ያደርጋችሁ።
ጀዛኩሙላህ ኸይራ።
መጨረሻችን አላህ ያሳምርልን።
እናንተንም አላህ ሀይ ያድርግልኝ ለውጭ ዓለም፣ አዎ፣ እናንተንም ለውጭ ክፍል ዓለም ሀይ አላህ ያድርግልኝ። ተራመዱበት።
አንዳንድ ሰው እዚህ እርሶ ጋር ዚያራ ሲመጣ ማለት ነው ከእርሶ ይሄን አድርጉልኝ ብሎ የሚመጣ አካል አለ? እስካሁን ገጥመውታል?
እንግዲህ
ልጅ አለኝ፣ እንደ ልጅ አጣውኝ፣ የሆነ ነገር አጣውኝ ሲል አላህ ሰው ምን ይላል? አሁን ቅድም ኡስታዝ አብሰላም ገልጾታል። ብቸኛው አላህ ነው ሁሉም ነገር ሊያደርግ የሚገባው።
ታዳስ
እርሶን እዚህ ጋር አስቀምጦታል። በቃ አላህ ነው ያስቀምጡት።
እኛ
እንዲህ ብለው ለሚመጣው ምን አይነት ምላሽ ነው የሚሰጡት? ሸፋ ሊሆን ይችላል፣ ልጅ ስጡኝ ሊሆን ይችላል። ያገጠሙት ነገር አለ? እስኪ ባጭሩ ለእኛ ይንገሩ።
እኛ እዚህ ላይ የወንድም ይምጣ የሴትም ልጆች ይምጡ ወደ ተመራ ነው ወደ ረበል ዓለሚን መሪ ነን። አንድ ሰው ማለት አሁን ከአንድ ሌባ ጋር ከተጨመሩት፣ ከአንድ ሰካራም ከተጨመሩት ምንድን ነው የሚያስተምረው? የሱን ስራ ያንን ነው እንጂ ሌላ ነገር ያስተምራል እንዴ? አያስተምርም። ያንን አስተምሮ ወደዛ ወደ እሱ ነው የሚያገባው ማለት ነው። እንግዲህ እኛ አላህ በሰራው ህንፃ ላይ ያስቀመጠን ሱብሓነሁ ወተዓላ ያገኘነውን ወደ ረብል ዓለሚን በርታ፣ እሱን በስንት አይነት ነገር ምሳሌ እያመጣንለት፣ በስንት አይነት ነገር እያመጣንለት፣ አሁን የሰውነት የማ ፋብሪካ ነው? ከራሱ ጀምረን የማ ፋብሪካ ነው ይሄ ገላህ በሙሉ? የረብል ዓለሚን። እሺ ለረብል ዓለሚን ምንድን ነው? እንዴት ነው የምትሆነው? በቀን ታስታውሰዋለህ፣ በማታ ታስታውሰዋለህ። መታወስ የሚገባው ጌታ፣ መታዘዝ መገባት የሚገባው ጌታ ወይስ ሰው ሰራሽን የሆነውን ነገር ነው የምታደምቀው? ወይስ አዱንያ ዓለምን ነው የምታደምቀው? ስትነሳም ስትነሳም በማንም ወቅት ይሄን ፋብሪካ የሰራውን ሀሊቁን የምታስታውስና የእሱን ፍቅር ይዘህ የእሱን መሀባ ይዘህ በዚች ዓለም እስካለች እድሜ ድረስ በቃ በራሱ ጀምረን ነው።
አላህ ያቆዮት አባ። በቃ ከዚህ ምንም አንልም እኛ።
ተመልከቱት።
በዚህ ሁኔታ የሚሆን ከሆነ ለዓለም ምሳሌ መሆን ይችላሉ። በዚህ ቤት በቃ እኛ ብዙ ሰዎች አሉ፣ ብዙ ሚዲያዎችን ወደዚህ እንልካለን።
ይሄ ነው። አሁንም ደግሞ ላኩት።
ለብዙ ሰዎች ምሳሌ መሆን ይችላሉ።
አሁንም ደግሞስ እንጨምርለታለን በየአይነቱ። እስቲ አንድ ፍሬ በቆሎ መሬት ላይ ወድቃ ያችን ደሞስ ውሃ አጠጥቶ ከሰማይ አባዝቷት አገዳ ስንት አይነት ነገር አውጥቶ እንደገና ደሞስ ያንቺንም በቆሎ ደሞስ በስንት አይነት ደርድሯት ሸፍኖ ሽልማት አድርጎ ይሄ ማን መስላል? አንተ እከሌ ሀሊቁ የሚታወስ ጌታ ነው። እርፊት የሌለበት፣ የሰዓት የሰኮንድ ደቂቃ የሌለበት፣ አዎ፣ በስንት አይነት ምሳሌ እያቀረብንለት አዎ ይህን እያስረዳ ነው። እንግዲህ አልሐምዱሊላህ ያም ከዚህ ፊት ያላወቀው ምን ነበረው እያለቀሰ እሱ።
ኢንሻአላህ ውድ ጀማዎቻችን ብዙ ትምህርቶችን እንደቀሰማችሁ ተስፋ እናደርጋለን። በተለይ የስልጤ ማህበረሰብ እንደዚሁም ደግሞ ሌሎችም ማህበረሰቦች ላይ እንደዚህ እንትን የሚያደርጉበት አጋጣሚዎችን በመጠቀም ለተለያየ እምነቶች የሚያጋልጡና ወደ ሽርክና ቢድዓ በመጓዝ እንደዚህ ያሉ ሰዎችን ቦታ የሽርክ ቦታ ነው፣ ቦታ እንደዚህ ቦታ ነው እያሉ ተምሳሌቶችን በመስጠት ለሌላው አላህ ሱብሓነሁ ወተዓላ የተፈጠርንበትን ዓላማ ቦታው ድረስ ሄዶ ማስተማር እንጂ እንደዚህ አይነት ተምሳሌቶችን መረጃዎችን የሰበሰብነ መጓዙ መልካም ነው። ኢንሻአላህ ወንድማችን አንሳር ምን ነበር እስቲ?
እኔ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
የሰው ልጅ አላህ ሱብሓነሁ ወተዓላ የሰው ልጅና ጂንን የፈጠረበት ዓላማ እኔን ብቻ አምልኮ ወደ አኺራ እንዲሄድ ነው። ለሌላ ለምንም ዓላማ አይደለም። ይሄ ዓላማ ደግሞ እንዴት ነው አላህን ኢባዳ የምናደርገው? ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን መመሪያ መሰረት ብቻና ብቻ ነው። እኛ አሁን እዚህ ቦታ ላይ ስንመጣ ብዙ ወንድሞቼም ብዙ ተነጋግረዋል ያለውን ነገር።
እኛ ራሱ ባልሆነ መረጃ አይ እንደዚህ እንደዚህ ሽርክ ይሰራል፣ እሳቸው እንደዚህ ልጅ ስጠኝ በጊዜው የሚመጡ ምናምን ብለዋል። እንግዲህ ይህን ተግባር የማያደርጉ ከሆነም ላላ ብለው አውፍ ይሉናል። ላላ ብላችሁ አውፍ እንድትሉን ነው። ሌላው ደግሞ ማለት ወደዚች መርሀባ እዚህ ጋር እዚህ ጋር መጥታችሁ እዚህ ጋር እንድትቀመጡ ያደረጋችሁ ምክንያት ምንድን ነው? ወደዚህ ከመጀመሪያ ስትመጡ ይህንንም መነሻ አድርጋችሁ ብትነግሩ።
ይህንን መነሻ አድርገን ለመናገር የእሱ ስጦታና የእሱ ትእዛዝ።
መርሀባ።
አላህ ሱብሓነሁ ወተዓላ የሰጠን ማንም የሌለበት የማንም የሌለበት
መርሀባ መርሀባ።
ወንድሞቻችን።
መርሀባ፣ ጀዛኩሙላሁ ኸይረን። ጨርሰናል። አላህ ይጠብቃችሁ፣ አላህ ያቆያችሁ።
በጣም ነው የረበል ዓለሚን የሀሊቃችን አንድ ጊዜ ሆነው ብዙ ተአምርም አለ። ሌላ ጊዜ እንገልጸዋለን።
ኢንሻአላህ ውድ የዚክራ ቲዩብ ታዳሚያን እህቶች ወንድሞች፣ አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አላህ ያድርገን። አላህ ስብሓነሁ ወተዓላ አቂዳቸውን አሳምሮ ከያዙና መጨረሻ ካቲማቸው አላህ ካሳመራቸው ባሮች አላህ ያድርገን እያልን ንግግራችንን የዛሬ የዚያራ ፕሮግራምና እንደዚሁም ደግሞ ይህንን የጉብኝት ፕሮግራም በዚህ እናቆማለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።